ሰላም ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በዚህ ሰዓት በሀገራችን የኮንስትራክሽን ዘርፍን በተመለከተ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ዛሬ አንድ ታላቅ እንግዳ ጋብዣለሁኝ። ያው ማህበራዊ ሚዲያ ላይም በደንብ የምታውቁት ኢንጂነር ዘለቀ ረዲ ይባላሉ። ሰሞኑን የ PhD ዲግሪያቸውን ጨርሰው ያላቸውን experience፣ የትምህርት ሁኔታ በደንብ ያብራሩልናል። ዶክተር ዘለቀ እዚህ ስለመጡ በጣም አመሰግናለሁ።
እኔም ስለጋበዝከኝ አመሰግናለሁ።
እሺ፣ ያው ከዚህ በፊት ኢንጂነር ዘለቀ እያለን ነበረ የምንለው፣ አሁን ደግሞ ዶክተር ዘለቀ ማለት ጀምረናል። በጣም ነው ደስ ያለኝ። እንግዲህ ዶክተር ዘለቀ ማለት በኮንስትራክሽን ኢንዱስትሪ ውስጥ የስራ ተቋራጭ ናቸው። በስራ ተቋራጭ ማህበር ውስጥም አመራር ሆነው ሰርተዋል። ከዚያ በተጨማሪ ደግሞ ኮንትራክተርም ናቸው፣ ገበሬም ናቸው። እኛ ሀገር የኮንስትራክሽን ኢንዱስትሪ ውስጥ ያው እንደሚታወቀው ኢንዱስትሪው ይጀምራል። የሆነ ከሆነ ዓመት በኋላ ኢትዮጵያ ውስጥ አይተህ ከሆነ 100 ዓመት፣ 200 ዓመት የዘለቁ ኮንትራክተሮች የሉም። እና ምናልባት ወደ እንግዲህ እንደናንተ አይነት ደግሞ ሲመጡ ትውልድ የሚሻገር ተቋም ገንብታችሁ ለበርካታ ዜጎች የስራ እድል እየፈጠራችሁ እንደምትቀጥሉ ተስፋ አደርጋለሁ። ዶክተር፣ ባለፈው ሳምንት በሀገራችን የኮንስትራክሽን ኢንዱስትሪ ውስጥ በመንገድ አጠቃቀም እና በ parking ዙሪያ ሰፊ ውይይት አድርገን ነበረ። በተለይ እዚህ ከኮሪደር ልማት ጋርም ያመጣቸው መልካም ጎኖች ምንድን ናቸው? ያሉ ደካማ ጎኖች በክልሎች፣ በአዲስ አበባ፣ ከአዲስ አበባ ምን መማር እንችላለን? ክልሎችስ ላይ ምን መተግበር አለበት? ምንስ experience share መደራረግ አለበት የሚል ሀሳብ አንስተን በሰሞኑ እንደንም ያው መሪዎቻችንም እየተንቀሳቀሱ በየክልሉም የእርስ በርስ experience ልውውጥም እያደረጉ ነው። ምናልባት እዚህ ላይ ሀሳብ ከማንሳት በፊት ዶክተር ዘለቀ ማን ነው? አጠር አድርገህ ስለአንተ ብትገልጽልን።
እሺ፣ አመሰግናለሁ። ዘለቀ ማለት ያው በጅማ ዞን ሊሙ ኮሳ ወረዳ ጋሌ ዱራሲ የምትባል ቀበሌ ውስጥ ተምሮ ያደገ ነው። ያው በልጅነቴ በአብዛኛው በረኝነት እና በትርፍ ጊዜ ትምህርት ነው። ብዙ ጊዜ የገጠር ልጅ የትርፍ ጊዜ ስራ ሳይሆን የትርፍ ጊዜ ትምህርት ነው። ከብቶችን ታስወጣለህ፣ ተራ ሲደርስ ትጠብቃለህ። ከዛ በኋላ ከዛ ነፃ ስትሆን ነው የምትማረው። ክረምት ክረምት ደግሞ እንደ አጋጣሚ ሆኖ ያው ምናልባት የገጠር ልጅ ከሆንክ ታውቀዋለህ።
አዎ፣ እንዴ በደንብ።
ዝንጀሮ ትጠብቃለህ፣ ጦጣ ትጠብቃለህ፣ በቆሎ፣ ማሽላ። በዛን ጊዜ ደግሞ ያው እንደ አጋጣሚ ትምህርት ቤትም ይዘጋል። ግን ደግሞ የማይዘጋበት ጊዜም ራሱ ትምህርት ቤት ከደረሰ፣ ትምህርት ቤት እያለ እህል ከደረሰ ያው አብዛኛውን ጊዜህን ለስራ ነው የምትሰጠው እና የትርፍ ጊዜ ተማሪ ነኝ። ግን እንደ አጋጣሚ ሆኖ የገጠር ተማሪ ደግሞ እንደምታውቀው በጣም ጎበዝ ነን። ስለዚህ ስድስተኛ ክፍልም 100 ነበር ያመጣሁት ሚኒስትሪ፣ ስምንተኛ ክፍልም 100 ነው ያመጣሁት። እንደውም የኔ ትምህርት ቤት የሊሙ ሻይ መለስተኛ ሁለተኛ ትምህርት ቤት በዛ ነጥብ እኔም ከክፍለ ሀገር ደረጃ በከፍተኛ ማዕረግ ነው የተሸለምኩት። በወቅቱ ትምህርት ሚኒስቴር ነው የሚባለው የክፍለ ሀገር፣ የከፋ ክፍለ ሀገር ትምህርት ሚኒስቴር ነው ሽልማት የሰጠችኝ። ወይዘሮ አረጋሽ አጽብሃ ትባላለች። እና ትምህርት ቤቴም ከዞን እንደ ኢትዮጵያም በደረጃ የተቀመጠ ነው ማለት ነው። ስለዚህ የትርፍ ጊዜ ተማሪ ነኝ፣ ግን ጎበዝ ነበርኩ።
ስለዚህ ወደ engineering ውስጥ ከገባህ በኋላ እንግዲህ ያሳለፍካቸው ልታስተምረን የምትችሉ ነገሮች ካሉ ብትነግረን። ምናልባት ኮንስትራክሽን ኢንዱስትሪ ውስጥ መች የጨረስክበትን ዓመተ ምህረት ባላውቅም መቼም ኢንዱስትሪው አሁን ላይ ያለውን ነባራዊ ሁኔታ እና ቀደም ያለውን ነገር የምታውቃቸው ነገሮች አሉ። ኮንስትራክሽኑ ጋር ያለውን ነገር እንደው experience share ብታደርገን።
ኮንስትራክሽኑ እውነት ለመነጋገር ያው ብዙ አይን ይፈልጋል፣ መታየት አለበት። ብዙ ኮንትራክተር እኛ ሀገር ኮንስትራክሽን ይጀምራል። ከጀመረ በኋላ መሻገር ሳይሆን ወደኋላ ነው የሚመለሰው። ስለዚህ ወደኋላ ስለሚመለስ ብዙ ጊዜ ሌላው ኮንትራክተር ከዜሮ ነው የሚጀምረው። ለምሳሌ አንተ ኮንትራክተር ሆነህ ቀጥለህ በደንብ አንደኛ ይሄ ሴክተሩ በጣም corrupted ነው፣ corrupted ነው።
ለምሳሌ ጨረታ ስትመለከት ጨረታ ይወጣል። ነገር ግን ጨረታው ካለቀ በኋላ ነው የሚወጣው። አልቆ ሁሉ ነገር ተሰጥቶ፣ ለምሳሌ ብዙ ጊዜ እዚህ ሀገር ላይ ሰኔ ላይ ነው የሚበጀተው። በጀቱም ሲያዝ ኮንትራክተሩም አብሮ ይበጀታል። እና ያንን ኮንትራክተሩ ተበጅቷል። ሌላው ለእንትን purpose ምንድነው፣ ለ audit purpose ነው ጋዜጣ ላይ ይወጣል። ከዛ ሌሎቹ ያው ይሯሯጣሉ፣ የሚያሸንፉ ይመስላቸዋል። አንዳንድ ጊዜ በልክ በሆነ ኮንትራክተር ልክ ነው የሚሰፋው። ስለዚህ ሌላው ወይ ይጠበዋል፣ ጠቦት ይቀደዳል። አለበለዚያ ደግሞ በጣም ሰፍቶ ስለምንጀላጀል ምንድነው የሚሆነው? ያው ለተበጀተለት ይሄዳል ማለት ነው። በዚህ አካሄድ ያው ብዙ ሰዎች ብዙ ስለማናቅ ነው። አሁን ቅድም አንተ ያነሳቸው ነገሮች አሉ። ስለማናቅ ነው እንጂ ሀገር ማሻገር የሚቻለው ተቋም እንዲሻገር በመስራት ነው። ተቋምን የማናሻገር ከሆነ ሀገር መሻገር ትቸገራለች። ለምሳሌ አሁን እኛ በዚህ ሰዓት የቻይና ጥገኛ ነን። ቻይኖች አሁን ቀለም መቀባት ሁሉ ጀምረዋል። ኮንትራት እየወሰዱ። አዎ። ይሄ ቶሎ ሀይ ካልተባለ ደግሞ ስትመለከት ማንም ቻይናዊ እዚህ ጎጆ ቤት የሚሰራ የለም። እዚህ ሰርቶ አገሩ ነው የሚሰራው፣ ቤቱን የሚሰራው፣ መኖሪያውን የሚሰራው። ልማት እንዲለማ የሚፈልገው ቻይና ሀገር ነው። እዚህ ሀገር ይጠቀምበታል ማለት ነው። የዚህ ሀገር ኮንትራክተር ከሆነ አንዳንድ ያው የአመለካከት ችግር፣ እንደገና ደግሞ የአስተዳደግ ችግር፣ ሁለተኛ ደግሞ ይሄ የብልጭልጭ ነገር ፍላጎት ካልሆነ በስተቀር ከኢትዮጵያ ወጥቶ ዱባይ ላይ ቤት ሰርቶ የሚቀመጥ ብዙ ኮንትራክተር የለም። ከ100 ሁለት ኮንትራክተር ልታይ ትችላለህ። ያ ማለት ደግሞ በትክክል ሁሉንም ኮንትራክተር ይገልጣል ማለት አይደለም። ስለዚህ አሁን ተወዳደሩ ስትባል ራሱ አሁን international ጨረታ ላይ ኤግዚም ባንክ የሚደግፈው ኮንትራክተር እና የቻይና ኤግዚም ባንክ የሚደግፈው ኮንትራክተር እና ኢትዮጵያ በአራጣ ተበድሮ የሚሰራ ኮንትራክተር እኩል ሊሄድ አይችልም ማለት ነው። ስለዚህ ባንኮችም፣ National ባንክም፣ መንግስትም የሀገርን ኮንትራክተር፣ አገር በቀልን ኮንትራክተር እንዴት ማሳደግ እንችላለን የሚለው ላይ መስራት መቻል አለበት። ብዙ ቢሮዎች ስትመለከት የቢሮ ኃላፊ መሐንዲሶች በተለይ construction sector ኡ ላይ ያሉ እያንዳንዳቸው የራሳቸው የሆነ እንትን አላቸው፣ ምንድነው፣ ፈቃድ አላቸው። እዚህ ጋር ተሾመ የሚባል ሰውዬ ካለ፣ ተሾመ ከበደ የሚባል ሰው ካለ፣ ተገልብጦ ከበደ ተሾመ የሚል ግን የኮንትራክተር ድርጅት አለው።
እውነት ነው።
ስለዚህ አንተ የምትጫረተው ከሱ ጋር ነው። ገብቶሃል አይደል? ስለዚህ ከሚወስነው ሰውዬ ጋር ነው የምትጫረተው ማለት ነው። ከሚፈርድ ዳኛ ጋር በጉዳዩ ላይ እኩል ተከራክረህ የሚፈርደው ደግሞ ራሱ ዳኛው ከሆነ ፍትህ አገኛለሁ ማለት አትችልም ማለት ነው። ከዚህ አንጻር construction sector ኡ ላይ ያለው corruption በጣም እጅግ ከፍተኛ ነው። እዛ ላይ በጥንቃቄ ደግሞ መሰራት መቻል አለበት። እኛ አሁን የኢትዮጵያ Contractors Association የ board member ነኝ። አሁን እዛ ላይ እየሰራን ነው። አንደኛ ኮንትራክተሩ ሲጠራ አቤት ብሎ የሚሄደው የኢትዮጵያ ኮንትራክተር ነው። ለምሳሌ ያኔ ሕግ ማስከበሩ ጊዜ ስትመለከት መንግስት ሁሉንም ነገር ብቻውን አይችልም። አብዛኛውን ስራ የሰራው ኮንትራክተሩ ነው። ግማሹ ኤክስካቫተርስ ይሰጣል፣ ግማሹ ደግሞ lowbed ይሰጣል፣ ግማሹ ገልባጭ ይሰጣል፣ ግማሹ በር ይሰጣል። የሀገር ጉዳይ ሁል ጊዜ የሀገር ልጅ ነው የሚመለከተው፣ ሌላው አይመለከተውም። ቻይናውን ነገር አምጣ ብትለው አይመለከተውም። አንደኛ ቻይና የሀገሩ ዲፕሎማሲ አይፈቅድለትም። ለምሳሌ የአሜሪካን ሀገር የሆኑ ሁለት አካላት ዲሞክራትና ሪፐብሊካን በቦክስ ቢማቱ የኢትዮጵያ ኤምባሲ ዝም ብሎ ነው የሚያየው እንጂ አንደኛው ጋር ማገዝ አይችልም። ለምን? የሀገሩን ዲፕሎማሲ ያሸንፋል፣ ያበላሻል። እንደ አጋጣሚ ያው የዲፕሎማሲ ተማሪም ነኝ እኔ። ዓለም አቀፍ ግንኙነትና የዲፕሎማሲ ነው አንደኛው ዲግሪ ማለት ነው። ከዛ አንጻር ዲፕሎማሲ ጥንቃቄ ይፈልጋል። ስለዚህ አንድ የቻይና ይሁን የቱርክ ኮንትራክተር መጥቶ ኢትዮጵያ ተወራለች እና ኢትዮጵያን እርዳ ቢባል ለሀገሩ ዲፕሎማሲ ሲል እዛ ውስጥ አይገባም። እኛ ግን ዲፕሎማሲያችንም ህይወታችንም አገራችን ነች። ስለዚህ ከኛ ውጭ ሌላ አማራጭ ስለሌላት ዘለን ነው የምንገባው። ስለዚህ ይሄንን ነው ኮንትራክተር ነው ወደ ላይ ማውጣት ያለብህ። ከዚህ አንጻር ይሄ ኮንትራክተር አሁን ከመንግስት ጋር በደንብ ተቀራርቦ እንዲሰራ፣ ህግ እንዲጸና፣ ሁሉ ነገር በህግ እንዲሰራ፣ በተለይ ደግሞ networked የሆነ ስራ እንዲሰራ። ለምሳሌ አንተና እኔ ጨረታ የምንወዳደር ከሆነ ለአንድ ኮንትራክተር በ3 ወር ጊዜ ውስጥ አንድ ጨረታ ብቻ የሚፈቀድለት ከሆነ፣ ስለዚህ አንተ አለሙ ኮንስትራክሽን ብለህ እኔ ዘለቀ ኮንስትራክሽን ብዬ ብንወዳደር፣ አንተ አልፈህ ከሆነ ቀጥሎ በሚወጣ ደግሞ እወዳደራለሁ ስትል አንተን system ኡ ይዛል፣ ቀይ ያበራብሃል። ስለዚህ already በቃ 3 ወር ስላልሞላህ ውጣ ይልሃል። ሰው አይደለም የሚልህ። አሁን በዛ ደረጃ ላይ የኢትዮጵያ
System ማለት ነው።
የኮንስትራክሽን ባለስልጣን ጥሩ እየሰራ ነው። የከተማ ልማት ሚኒስትርም ጥሩ እየሰራ ነው። የእኛም ማህበር ከነሱ ጋር ጥናት በማጥናት፣ ባለሙያ በመስጠት፣ አንዳንድ ነገሮችን በማገዝ፣ presentation በማቅረብ እና presentation ኡ ላይ ተገኝቶ ሀሳብ በመስጠት እየተሰራ ነው። እና ምናልባት እግዚአብሔር ከፈቀደ ከአንድ ዓመት ምናምን በኋላ ይሄ ሴክተር በጣም የተሻሻለ ሊሆን ይችላል ማለት ነው። ብዙ ጊዜ ሰዎች የማይረዱት ይህንን ሴክተር ምን ያደርጋሉ መሰለህ? ብዙ ማህበር፣ ሁሉም ሰው ሊቀመንበር መሆን ይፈልጋል። የዚህ ሀገር፣ የኛ ሀገር፣ የአፍሪካ ችግር መሪ መሆን ነው ችግሩ። ሁሉም መሪ ቢሆን ምንም የሚመጣ ነገር የለም። ተመሪም እኮ ስራ አለው። ከዛ አንጻር የተበታተኑ ማህበሮች አሉ፣ በተለይ በኮንስትራክሽን ዘርፉ። ያንን ደግሞ ወደ አንድ ለማምጣት ከመንግስት ጋር የተነጋገርን ነው። አንድ ትልቅ እና ብዙ branch ኦች ያሉት የኮንስትራክሽን ሴክተር ይፈጠራል የሚል እምነት አለ።
በጣም thank you። እንደው የራሴን ጉዳይ ስለሆነ ከዚህ በፊት የሚያነሳሁት ነገር አለ። እቺ ከዚህ ከስራ ተቋራጮች ጋር ተያይዞ ያነሳው ነገር፣ እኛ 16 ዓመት፣ አሁን almost 16 ዓመት እየሆነኝ ነው የስራ ልምድ አለኝ። አገሪቱ ላይ ትልቅ የሚባሉ ፕሮጀክቶችን አማክሬያለሁ፣ በኃላፊነትም መርቼም አውቃለሁ። ኢንዱስትሪውን ከታች ዜሮ ከዜሮ ነው የጀመርኩት። ማለት ዜሮ ስል like እንደ foreman ሆኜ ሰርቻለሁ፣ office መሀንዲስ ሆኜ ሰርቻለሁ፣ ዲዛይን ላይ ሰርቻለሁ፣ supervision ላይ ሰርቻለሁ፣ ፕሮጀክት መርቻለሁ። ይህን experience ይዤ practicing professional engineer ተብያለሁ። Certified አድርገውኛል። ደረጃ 5 ሰጡኝ፣ ፈቃድ አወጣው። ገበያ ላይ ግን ተወዳድሬ መስራት አልቻልኩኝም። ለምን በለኝ። አንደኛ እነዚህ senior ባለሙያዎችን መንግስት ባወጣው ህግ መሰረት መደገፍ አለባቸው፣ ፈቃድ ማውጣት አለባቸው። ያሉትን የመንግስት ስራ ወይም የሚሰሩበትን ድርጅት ለቀው ራሳቸውን ቢችሉ የተሻለ ይሆናል፣ የተሻለ ልምድ አላቸው፣ የተሻለ እውቀት አላቸው ብሎ አስቦ ነው የሰጠን። Market ውስጥ ግን መወዳደር አልቻልንም። ቅድም ስለ corruption አንስተሃል፣ ከበጀት ጋር የተመሳሰሉ አለ። ስራ ሲወጣ ኮንትራክተሩ እስከ ማወቅ ደረጃ already ለሆነ ሰው fix ይደረጋል። እኛ ከሱም በላይ technical ማሟላት አንችልም። Technical ማለት የ work experience እኔ የአንተ company ወይም ሌላ company የሰራሁበት ነው ያለኝ እንጂ በግል በዛ ፈቃድ የሰራሁት ነገር የለም። ተወዳዳሪ መሆን አልችልም። ደረጃ 5 ይዤ annual turnover ይጠይቀኛል። ምንም ባልሰራሁት annual turnover ማምጣት አልችልም። CPO አምጣ፣ 500,000፣ የ2 ሚሊዮን ብር እንደዚህ አምጣ ይልሃል። እኔ ከመንግስት ቤት ነው የወጣሁት፣ ከየት አመጣለሁ ገንዘብ? ድሮ ግን በ URRAP በተለያየ ነገር መንግስት ባለሙያዎችን አውጥቶ አደራጅቶ ሲያሰጥ ሙሉ ኃላፊነት ወስዶ ዛሬ በርካታ ባለሀብቶች ተፈጥረዋል። በርካታ ሰዎች የስራ እድል አግኝተዋል። ለበርካቶቹም ተተኪ ባለሙያዎች እንዲመጡ አድርጓል። እዛ ላይ ምንድን ነው፣ ምን ሀሳብ አለ? እንደዚህ አይነት ፈቃድ ሲሰጥ ሰርቲፊኬት ነው ሆነብኝ ነው ለምሳሌ።
ምንድን ነው አሁን አንተ እንግዲህ ምንድን ነው መሰለህ፣ ሁለት ነው አሁን እዚህ ሀገር ያለው profession። አንደኛው ትክክለኛ professional አለ፣ ማለት ይሄ በደንብ ethical የሆነ፣ አንደኛው ደግሞ በጣም ከ ethics ያፈነገጠ professional አለ። ለምሳሌ አሁን አንተ ስራ የምታገኘው ፍቃድ አውጥተህ ፍቃድህ በሌላ ሰው ስም ሆኖ አንተ ራስህ ጨረታ አውጪ አንተ ስራ ሰጪ ከሆንክ ብቻ ነው የምታገኘው። ለምሳሌ technical evaluation ኑን ልንገርህ። የኮንስትራክሽን ባለስልጣን ስድስተኛ ደረጃ የሚያወጣ አንድ ሰው አንድ ፒካፕ እና አንድ ኢነትሬ ካለው ፍቃዱን ያወጣል፣ መስራት ይችላል ይላል እና ከዛ አንዳንድ ትንንሽ ነገሮች አሉበት። አንድ እዚህ ሀገር አንድ ስድስተኛ ደረጃ ሊሰራ የሚችለው ሲወጣ jackhammer ይጠይቅሃል፣ ኤክስካቫተር ይጠይቅሃል። ያው እንደው አንዳንዴ እያፈሩ ፈጣሪም እየፈሩ ነው እንጂ ቦይንግ ጀትም ምናምን መጠየቃቸው አይቀርም። ምክንያቱም ምንድን ነው የነሱ ወገን ያዘጋጁት ሰው ያንን ነገር ቀድመው ምን ያደርጋሉ? አንዳንድ ጊዜ ልንገርህ፣ ለምሳሌ አሁን የጨረታ ዋስትና ማስከበሪያ በኢንሹራንስም ማድረግ ትችላለህ፣ በባንክም በቦንድ ማድረግ ትችላለህ። አንዳንድ ጊዜ 500,000 ብር ያደረጉና በጥሬ ገንዘብ በ CPO ይለዋል ጋዜጣው ላይ። ለምንድን ነው መሰለህ? 500,000 ብሩን አዘጋጅና አስቀምጥ ያሉት ሰው አለ።
እንግዲህ የኢትዮጵያ ሕዝብ ይስማልን ይሄንን ሎጎ።
ይሄንን 500 ብር ይዞ፣ 500,000 ብር ይዞ ባንክ በእጁ አስቀምጧል ያ ሰውዬ። አንተ ደግሞ 500,000 ብር አይኖርህም፣ ሊኖርህም አይችልም። ከዚህ አንጻር ምንድነው የሚሆነው? ትወድቃለህ ማለት ነው። Technical evaluation ህን። ይህንን የሚጥሉት ምንድነው? ለምንድን ነው መሰለህ? ሆን ብለው ሌላ እነሱ የፈለጉት ሰው ይህን ስራ እንዲሰራ ነው። ለምሳሌ እዚህ ኢትዮጵያ ውስጥ ልንገርህ፣ ለምሳሌ 15 ስራ ያላቸው ሰዎች አሉ።
አንድ ኮንትራክተር?
አንድ ኮንትራክተር 15፣ 7፣ 8 ስራ ያላቸው አሉ። ማጥናት ትችላለህ። አንድ የሌላቸው አሉ።
Thank you.
አየህ፣ አሁን ይሄ ከዛ በኋላ እንደውም ግፊት ነበር። አሁን የኮንስትራክሽን ባለስልጣንም ይሄ ነገር አያስኬድም ምናምን በሚል ነው እንጂ የዓመት ገቢው ይሄን ያክል ካልደረሰ አንደኛ ደረጃ የነበረው ወደ ሁለት፣ ሁለት የነበረው ወደ ሶስት እያሽቆለቆለ ይሄድ ይላል። ገቢ ሊያድግ የሚችለው የዚህ ነገር ከተከተልክ ነው። የዚህ ሀገር ከተከተልክ አንድ እዛ ጨረታ ግዢ ላይ ያለ አንድ ሰውና እንደገና ደግሞ ያንን technical evaluation የሚሰራ አንድ ሰው ከያዝክ ሁለትም ሶስትም ጨረታ ልታገኝ ትችላለህ። ይህንን ምንድን ነው መሰለህ፣ አንደኛ ጭንቅላት ላይ መስራት ያስፈልጋል። ለምሳሌ ልንገርህ፣ ይኸው ለሀገር ለማሰብ መሪ መሆን አይጠበቅብህም።
እውነት ነው።
የቀበሌ ሊቀመንበር መሆን፣ የ prime minister መሆን፣ የውጭ ጉዳይ ሚኒስትር መሆን አይጠበቅብህም።
እውነት ነው።
ለሀገር ለማሰብ ዜጋ መሆን በቂ ነው።
እውነት ነው።
ለምሳሌ አንድ ነገር ልንገርህ። አሁን በዚች ሰዓት፣ በዚች አሁን ባለንበት ሰዓት አንድ ኩንታል በቆሎ 2000 ብር አይሞላም። በጣም አዲስ አበባ መርካቶ 2500 ደርሶ ገበሬው የሚሸጠው አምጥቶ፣ እንደውም ገበሬው ሳይሆን ነጋዴው። ጤፍ እንዲች አሁን አዲስ አበባ ዙሪያ ከ8000 እስከ 10,500፣ 8000 ጥቁር ጤፍ ትገዛለህ። ሰርገኛ ምናምን ብለህ ነጭ አንደኛ የሚባለው አዎ ቀንሷል።
ቀንሷል ማለት ነው።
ስንዴ 5000፣ ከባሌ ስትሄድ 3500፣ 3000 ነው። እዚህ አዲስ አበባ አቅራቢያ ስትመጣ እስከ 5000 ነው። ዳቦ ግን እስካሁን አልቀነሰም። እንጀራ እስካሁን አሁን እንጀራ ወደ 35 ብር ነው ያለው።
እንደውም አደገ።
አዎ፣ ይሄ ማለት ምንድን ነው? የተወሰነ ሰው በዚህ በአጋጣሚዎች ሲጠቀመ ብር ማከማቸት ይፈልጋል። እውነቱን ልንገርህ፣ ብር ስለያዝክ አይደለም የምትኖረው።
እውነት ነው።
የተረጋጋ አገር ሲኖር ብር ብዙ ልትነግድ ትችላለህ። አገር ሰላም ካልሆነ የራበው ሰው ደግሞ ገንዘብህን ብቻ አይደለም አንተንም ሊበላህ ይችላል።
እውነት ነው።
ከዚህ አንጻር ሰዎች ብዙ ጊዜ የሚያስቡት እነሱ በጣም ሀብታም መሆን ነው እንጂ ከሀብት በስተጀርባ ብዙ ድሃ በጎረቤታቸው ካለ መቀጠል እንደማይችሉ አያውቁትም። ለዚህ ነው አሁን አንተ ቅድም ያልከው መቼም አታገኝም። ስራ አገኛለሁ ካልክ corrupted መሆን ያስፈልጋል። Corrupted ከሆነ ደግሞ አገር ትጠፋለች። ስለዚህ ይሄንን በጋራ ተዋግቶ በተለይ የኢትዮጵያ Contractors Association የስራ ተቋራጮች ማህበር አሁን የያዘው አለ። እንደገና ደግሞ የከተማ እና መሰረተ ልማት ሚኒስትርን በጣም በዚህ ላይ እየሰራ ነው። የኮንስትራክሽን ባለስልጣንም እየሰራ ነው። እነሱን አግዘን ሀገር መሰረታዊ የሆነች ነገር ላይ፣ ህግ ላይ መስራት መቻል አለብን። አለበለዚያ ትንሽ ያስቸግራል።
አዎ፣ በጣም ኢንጂነር፣ በጣም በጣም interesting የሆነ crazy የሆነ ሀሳብ ነው ያነሳው። በጣም ባለሙያ ሆነህ ያለውን fact እንደዚህ በግልጽ ስናወራ ቅድም ብላል። እኛ ምንም ማንም ከፍሎን አይደለም አሁን እዚህ ሚዲያ ላይ ወጥተን ስለ ሀገር ተቆርቁረን የምናስተምረው ወይም የምንለፋው፣ እንደ ዜጋ የራሳችንን አስተዋጽኦ እናበርክት ብለን ነው። አንተም ፕሮግራም ትልቅ ፕሮግራምን ትተህ መጥተህ ያለህን እውቀት እያካፈልከን ነው። ይሄ በጣም ጸጋ ነው። ይሄ ነው ሀገር መውደድ፣ ማህበራዊ አገልግሎት ማለት ይሄ ነው። እና ከዚህ የተሻለ ነገር አለ ብዬ አላስብም። እኛ ግን እነዚያ ኮንትራክተሮች አሁን በኮሪደር ልማት ከ400 በላይ ኮንትራክተር የስራ እድል ተፈጥሮለታል ተብሏል። እዛ ጋር ቅድም ስለ ቻይናዎች ያነሳልኝ ነበረ። ቻይና ቀለም ሁሉ እየቀባ ነው። እንደዛ ከማድረግ main ኮንትራቱን ከወሰደ በኋላ ስራዎችን ከፋፍሎ በ sub contract ለተለያዩ አካላት ቢሰጥ የጋራ ተጠቃሚነት አይረጋገጥም? በጋራ ማደግ።
እንደውም ከዚህ በባሰ እኔ አንዳንድ ነገሮች፣ ለምሳሌ አንዳንድ ቴክኖሎጂዎች እኛ የሌለን ቻይናዎች ቀድመው የደረሱባቸው አሁን walkway ላይ ምናምን አይተህ ከሆነ የሆነች እንደ ዱቄት ነገር አምጥተው በጥብጠው የሚቀቧት ነገር አለች። ያው ቴክኖሎጂ ነው። ያንን እኛ እንዴት ነው የምንሰራው የሚለውን ወደፊት ከኖራ ከምናምን ብቻ ከሆነ ነገር መስራት የምንችልበት ደረጃ ላይ መድረስ መቻል አለብን። ሁል ጊዜ ይሄ ቻይና ስታድግ ቻይናዎች by the way አንደኛ ዜጋ መሆን ያስፈልጋል። እኛ ዜጋ የለንም እኮ፣ አብዛኛው ዜጋ እኛ እንደ መንግስት ብድግ ብሎ ሰው እኮ ሁለት እግር አለው ቢል አዳማጩ አይ ይቆጠርልኝ፣ ይሄ መንግስት ትክክል ነው ወይ፣ ሰው ሁለት እግር አለው ወይ ብሎ ይህንን የሚከራከር ዜጋ ነው ያለው እኛ ጋር። ለምሳሌ ኤርትራ ስትሄድ ኢሳያስ በጣም ክፉ ነው። በጣም ዜጋውን በጣም ይጨቁናል። ማንኛውም ኤርትራ ዜጋ ወደ ኢትዮጵያ ሲመጣ ወታደር ከሆነ እስከ ኢትዮጵያ ድንበር መሳሪያውን ይዞ መጥቶ ኢትዮጵያ ድንበር ላይ ቆሞ ወደ ኤርትራ ወርሮ ነው ባዶ እጁን ወደ ኢትዮጵያ የሚመጣው፣ የሚሰደደው። አብዛኛው ኢትዮጵያዊ ደግሞ ከዚህ ብር ሰርቆ ዱባይ ላይ ቤት የሚገዛ ነው።
የሚገርም ነው።
ከዚህ የሆነ ነገር አድርጎ ዜጋ አልተፈጠረም። እዚህ ሀገር ላይ ዜጋም አልተፈጠረም። ያው ምዕራባውያንም የሚጭኑብን ነገር አለ። በአብዛኛው በጸብ ነው እያሳለፍን ያለ ነው። ከ500 ዓመት በፊት ጀምሮ እርስ በርስ ስንጋጭ ስንጋደል ምናምን ነው አሁን እኛ የኖርነው። ወደፊትም ይሄ እንዲቋረጥ አይፈለግም። ለዚህ ደግሞ እነሱ 24 ሰዓት ይሰራሉ። እኛ ደግሞ አንድ ደቂቃም 24 ደቂቃም ይሄንን ጉዳይ ማሰብ አንችልምም አናስብም። ከዚህ አንጻር ግን ቻይናዎች ያደጉት እንዴት ነው መሰለህ? በሙሉ የቻይና ዜጎቿን በመላው ዓለም በተነች። ባደጉት ሀገር ሁሉም ቻይና ሄዶ ጀርመን ተቀጠረ ምናምን በየቦታው ተቀጠረና assignment ሰጥቷቸው ነው የሄዱት። ሲሄዱ ጀርመኖች መኪና እንዴት ነው የሚሰሩት፣ ፋብሪካ እንዴት ነው የሚሰሩት ምናምን እዛ ተቀጥሮ እቃ እያቀበለ ብሎን እያቀበለ ተሸከም የሚሉትን እየተሸከመ የሚያየው ያንን ነው፣ ለተልእኮ ነው። ከዛ ከ10 ዓመት በኋላ ሁሉም ቻይናዊ ሲመለስ ሁሉም ቻይናዊ ያየውን ጻፈ። የሀገሪቱ መንግስት አንድ ላይ compile ያደረገው። ከዛ በኋላ ለአሁኗ ቻይና መፈጠር ትልቅ አስተዋጽኦ አደረገ። እኛ አሁን ብንላክ ይሄንን እናደርጋለን ወይ? ለእግር ኳስ እና ለሩጫ ሄደን አሁን አሁን ነው እንደውም የአትሌቱ መጥፋት ያቆመው እንጂ ለሩጫ ሄደህ እዛው ከሮጥክ በኋላ ተመልሰህ እዛው ጠፍተህ የምትሄድ ትውልድ ነህ። ለጉብኝት ብትላክ እዛው ጥገኝነት የምንጠይቅ ነን አይደል እንዴ? ከዚህ አንጻር እኛ መጀመሪያ ዜጋ መሆን አልቻልንም እንጂ ዜጋ ብንሆን ኖሮ ቻይናዎች የሚማሩት የሚሰሩትን ቶሎ ቀብ አድርገን መተካት ይቻል ነበረ። Of course ያንን እንዳትሰራ የሚያግዱ ብዙ ነገሮች አሉ፣ ተጽዕኖዎች አሉ። አንዳንድ ዜጋ ያልሆኑ ሰዎች ትልቅ ቦታ ከዜጎች በላይ ተቀምጠው አንተ ዜጋ ሆነህ እንዳታገለግል abuse የሚያደርጉ አሉ። ያንን ሁሉ ደግሞ አንድ አካል ያያል ማለት አይቻልም። እኔ ሰሞኑን ያየሁትን አንድ ነገር ልንገርህ። ካሳንቺስ አካባቢ የ parking፣ አሁን parking ጥሩ ስራ የተሰራ ነው። ብዙ ጊዜ ልንገርህ፣ አንድ company አሜሪካን ሀገር ሄደህ አንድ ሻይ ቤት ስትከፍት የአሜሪካን መንግስት ሻይ ቤት ስለከፈትክለት፣ ብስኩት ቤት ስትከፍትለት ገንዘብ ምን ስንት እናበድርህ፣ ብርጭቆ እንግዛልህ ወይ የሆነ ድርጅት ብሎ ይሄ ሁሉ መንግስት ያመቻችልሃል። ለምን መሰለህ? አንድ ሻይ ቤት ስትከፍት አንድ ብርጭቆ አጣቢና አንድ አስተናጋጅ ትቀጥራለህ። ሁለት ዜጋ ስለምቀጥርለት ማለት ነው። ለምንድን ነው ሁል ዜጋዎች አንድ company ሲቋቋም ያንን company ከግብሩ ይልቅ ከግብሩ በስተጀርባ የያዘው ነገር የበለጠ ይበልጣል። ለምሳሌ እኔ ጋር ቀን ሰራተኛ በተለይ construction ላይ 100 ቀን ሰራተኛ ካለህ 100 ሌባ ይዘሃል ማለት ነው። ለተወሰነ ጊዜ አይሰርቅም። 100 ሌቦችን አጥረህ ይዘሃል ማለት ነው። ልክ እንደ ማረሚያ ቤት ነው።
ከወንጀልም አርቀዋል ማለት ነው።
አርቀሃል። አሁን እዚህ ካሳንቺስ parking ቆሞ ነበረ። እዛ parking ላይ ልጆች በጣም አንድ እዚህ ካሳንቺስ አካባቢ ያሉ ልጆች እዛው parking ማስቆም ምናምን ጀመሩ እና ሊያደራጁን ነው ምናምን እያሉ ነበረ። እንደ አጋጣሚ ሆኖ የሆነ 2 ቀን ምናምን ተዘጋ፣ እስኪስተካከል ነው ማለት ነው። ቀለም እስኪቀባ ምናምን ተብሎ እኛም ቆመን ነበረ። ውጡ ተባለ፣ ወጣን። ከዛ በኋላ የ management ምንድነው traffic management ነው ቦታውን በባለቤትነት የወሰደው። ከዛ ለሆነ ሰው አወዳድሮ ሰጥቶታል። 40-60 በሚል ነው የሚሉኝ። አሁን የሰማሁት ይሄንን ነው። እርግጠኛ ከሆነ ግን ስህተቱን ልነግርህ ፈልጌ ነው። ይሄ ሰውዬ ደግሞ በፊት የነበሩትን ልጆች አስወጥቶ አንድ አራት አምስት ልጆች ሌላ ልጆች አመጥተዋል ወይም የሚያውቃቸው ናቸው ማለት ነው። እኔ 40 60ውን ራሱ ልጆቹን አሰልጥነህ 20 ወጣቶችን አደራጅተህ ለመንግስት ከፈለገ 60ውን ይስጡ፣ ከፈለገ 40ውን ይውሰዱ።
Thank you.
ራሳቸውን ቴክኖሎጂውን አደራጅተላቸው ብትሰጣቸው 20 ወጣት ወይም 30 ወጣት ያስክ ማለት 30 ዜጋ አፈራህ ማለት ነው። ለአንድ ሀብታም ብትሰጠው ምንድን ነው የሚጠቅምህ? ኪሱን ያዳበረበታል እንጂ። ከዚህ አንጻር እነዚህ ነገሮች ናቸው እየተጠራቀሙ ድንጋይ የሚወረውር ወጣት የምታመጣው፣ ስፖኪዮ የሚሰብር ወጣት የምታመጣው። የሚበላውን ሲያጣ ምንም ችግር የለም። ምንም ምንም አትጠራጠር። መኪና ቆመ፣ መኪናህን ቆልፈ መስታወቱን ሰብሮ እና አምጣ ብር ብሎ እጅህን ሊጠመዝዝ ይችላል። ረሃብ ነው። ረሃብ ክፉ ስለሆነ ማለት ነው። ከዚህ አንጻር አሁን ይሄ ስህተት ነው። ቻይና መጥቶ እዚህ ሀገር ሰርቶ የቴክኖሎጂ ሽግግር ከሚያደርገው በበለጠ parking ለግለሰብ ከምትሰጥ አዲስ አበባ ውስጥ 100 parking ተሰርቶ ከሆነ እያንዳንዱ ወጣ parking ላይ 30 30 ብታደራድር 100 ጊዜ 30 ስንት ነው? 3000 ወጣቶች አደራጀ ማለት ነው። 3000 ደጋፊ አስቀመጥክ ማለት ነው።
3000 ወንጀል ሊሰራ የሚችል
የሚችል አቀብክ ማለት ነው። ስለዚህ ምንድን ነው ያ ደግሞ ወጣት ደግሞ assignment ትሰጠዋለህ። እዛ ተዘፍዝፎ 10 ዓመት እንዲቀመጥ አይደለም የምታደርገው፣ ገደብ ይሰጠዋል። ለ5 ዓመት ነው የሚቀመጥ ትለዋለህ። በ5 ዓመት ውስጥ ይማራል፣ የሆነ ነገር ይወስዳል፣ እንደዚህ ያደርጋል፣ ራሱን ይችልና ይወጣል
ምናምን ገንዘብ እንዲያጠራቅም
ይወጣል። ከዛ እነዛን ልጆች ምን ታደርጋለህ? ገንዘብ እንዲያጠራቅሙ account እንዲከፍቱ ታደርግና የሆነች ደግሞ ትንሽ ኢንዱስትሪ ከፍተህ እነሱ ታስወጣቸዋለህ። ሌላ ወጣት ደግሞ ይተካል እዛ ውስጥ። እንደዚህ ነው ሀገር የሚያድገው እንጂ የሆነ አጎትህን አክስትህን ምናምን አምጥተህ ለሱ ባለሀብት ነው ብለህ ጨረታ ጫርተህ፣ ይሄ የመንግስት መሬት ነው፣ ወጣቱ የኛ ወጣት ነው። ይህንን እንኳን ሳሰጠው እንዴት ይቀጥላል? ይህንን ስትናገር ብዙ የሚበሳጭ ሰው ሊኖር ይችላል። እኛ ደግሞ ኃላፊነት አለብን።
እውነት ነው።
ያንተም ኃላፊነት ነው፣ እያንዳንዱ ጋዜጠኛ ኃላፊነት ነው እና ይሄ እንደዚህ ያሉ ስህተቶችም አሉ ልልህ ነው።
እውነት ነው። እኔ በጣም በጣም interesting የሆነ ሀሳብ ነው ያነሳው። በተለይ ባለፈው ሳምንትም በዚህ በ parking ዙሪያ እኔም የተወሰነ ሀሳብ ስሰጥ ነበር እና በተለይ ክልሎች አካባቢ ላይ አዲስ አበባ እንኳን ሞዴል ሊሆን የሚችል፣ አንደኛ ዓለም አቀፍ ከተማ ነው፣ የሀገሪቱ መዲና ናት። የተሻለ ነገር እንጠብቃለን፣ ምንም ጥያቄ የለውም። እሱን appreciate እያደረግን ወደ ክልልና ወደ ወረዳ ወደ ዞን አሁን መንግስት የገጠር ልማትን ብሎ የተጀመሩ አንዳንድ ፕሮጀክቶች አሉ። ከዚህ ከኮሪደር ልማት ጋር ተያይዞ አንድ የስራ ተቋራጭ አንድ ስራ ከሚሰራ፣ አሁን ሰሞኑን ጂንካ አካባቢ ያየሁት አለ። አብዛኛውን የኮሪደር ልማት ሲሰሩ የነበሩት ወጣቶች ናቸው። ወጣቶችን በማህበር አደራጅተው ነው ሲያሰሩ የነበሩት። በጣም ቆንጆ ስራ ሲሰራ እዛ ታያለህ። ሌላ ደግሞ ቦታ ስትሄድ በኮንትራክተር ሲሰራ ታያለህ። ኮንትራክተሩ ደግሞ እንዳልኩ በ sub contract በምናምን በተለያየ ነገር፣ ለምሳሌ checker tile ኡን መስራት፣ ኮንክሪቱን ማንጠፍ፣ የሆነ ነገር ማድረግ ላይ በሌላ ስማ electrical system ኡን ደግሞ የሚሰራ ባለሙያ የሚኖርበት ነገር ቢኖር እንዳልከው አንድ ከአንዱ አንዱ እየተያዘ አብሮ በጋራ ማደግ ይችላል። እኛም ቅድም ደረጃ 5 አውጥተን የ2 ዓመቴ ነው ስራ ልቀቅ ደግሞ ብለው እኮ ነው፣ ስራ ከምትሰራበት ግለሰብ ይሁን መንግስታዊ ተቋም መልቀቂያ አምጣ፣ ተሰናብተህ ወጥተህ ፈቃድ አውጥተህ ሜዳ ላይ ትቀራለህ ያለህን እየበላ። ስለዚህ እንዳልከው ከሀገር መሰደድ ይመጣል። ሀገርንም እንዳትወድ የሚያደርግ እኮ አንዳንድ construction industry ውስጥ professional ethics የሚባል እኮ ኮርስ የለም። በተደጋጋሚ እንደው አንድ ኮርስ የሚደረግ 7 ዓመት ነው እንግዲህ at least በ construction industry ውስጥ ቅድም አንተ ያነሳቸው basic የሆኑ በተደጋጋሚ የሚከናወኑ ወንጀሎች ወይም የተሳሳተ ወይም ትክክል ያልሆነ አሰራሮች፣ አገርን ሊጎዳ የሚችል አሰራር እንዳይኖር at least professional ethics ሊያመጣ የሚችሉ የስነ ምግባር ትምህርቶችን ወይ ከዩኒቨርሲቲ ወይ ከኮሌጅ ወይ ከታች ሰዎች ቢያገኙ ለሀገሩ ይቆረቆራል፣ ለራሱ ይቆረቆራል፣ ለወገኑ ይቆረቆራል፣ አጠገቡ ላለው ይቆረቆራል። ለውጭውም ዓለም ቢሄድም እንዳልከው ቅድም እንደ ቻይናው እውቀት አግኝቶ መጥቶ ይሰራል። ሳይንስ ተምሮ civil engineering ተምረን አስትለው እኮ ወይ social science ተምሮ ይመጣና ሀገር ውስጥ የ60ዎቹን ታሪክ የምታውቅ ነው። ሀገር እንዲገነቡ፣ እንዲለውጡ፣ ቴክኖሎጂ እንዲያውቁ፣ እንዲማሩ፣ በ engineering ኡ እንዲሄዱ ተሞክሮ social ተምሮ መጥቶ ሀገሪቱ ምን ያህል ስትታመስ እንደነበረ ዛሬ ችግር ውስጥ እንድንገባ ያደረገን ነገሮች አሉና ምናልባት politicize እንዳይደረግ እንጂ ከአጀንዳችን ሳንወጣ ከዚህ ከበጀት ጋር ተያይዞ በኋላ የምናነሳው ነገር አለ። ቅድም ብዙ ጊዜ በጀት የሚያዝበትና ጨረታ የሚወጣበት ጊዜ ወደ ሰኔ ወደ ግንቦት የሚመጣበትን በደንብ ማውራትም ስላለብን ነው። ቀድሞ ማቀድ ላይ ማውራት ስላለብን ነው። ምናልባት ያው የቀጥታ ስርጭት ስለሆነ ፕሮግራማችን አድማጭ ካለን አንድ ሁለት አድማጭ ቴክኒሻናችን ብታገናኘን በጣም ደስ ይለኛል። በ011 552 5484፣ በ011 552 5485 ላይ ከዶክተር ዘለቀ ጋር ውይይት እያደረግን ነው። ፕሮግራሙን ወደ እናንተ እያደረስኩ ያለሁት አቤሴሎም መለሰ ነኝ። እስቲ በኮንስትራክሽን ኢንዱስትሪ ውስጥ በስራ ጋር ተያይዞ የምታዩት የታዘባችሁት ነገር ካለ ሀሳብ አስተያየት ልትሰጡ ትችላላችሁ፣ መደወል ትችላላችሁ። ምናልባት ዶክተር፣ ከልምድ አንጻር ኮንስትራክሽን ውስጥ በጣም corrupted እንዲሆን ከሚያደርጉ መሰረታዊ ነገሮች ኢንዱስትሪውን የሚመራው ምናልባት ስለ ኢንዱስትሪ በቂ የሆነ ግንዛቤ አለመኖር ነው ብለህ አታስብ? እንደው አንዳንድ አይነት senior ፕሮጀክትን የመራ፣ አገርን የሚያውቅ ምናምን ኢንዱስትሪውን የሚያውቁ ሰዎች ይህን ዘርፍ ቢመሩት ወይም እዛ ዘርፍ ውስጥ procurement ላይም ሊሆን ይችላል፣ አንዳንድ ቦታ ላይም ደግሞ በኃላፊነት ላይም ሊሆን ይችላል። ከዛ ችግር የመጣ አይመስልም ወይ? እንደዚህ አይነት ያለ እቅድ መስራት ወይም ሌብነቱን ያመጣው?
እውነት ለመናገር አሁን ባለው ሁኔታ
ኢንጂነር ስልክ አለን እያሉ ነው። ምናልባት ሄሎ፣ እግዚአብሔር ይመስገን። ሞገስ ከሻሸመኔ እንደምን አለ? እየተወያየን ያለንበትን ርዕሰ ጉዳይ ያው ካዳመጥከን። እሺ።
በተለይ ወጣቶች ላይ የስራ እድል መፍጠር ላይ እንደገና እንደ ምሳሌ አድርጋችሁ ከአውሮፓውያን የስራ አሰራሩ ጋር ከዚህ ከ parking ጋር ያብራራችሁት ነገር በጣም የሚገርም ነው። እና የሆነው ያለውን ነገር ነው እናንተ እያሳያችሁ ነው ያላችሁት። ግን የሚሰማ አካል ግን ቢኖረን ደግሞ በዛው እግረ መንገዳችን ጥሩ ነበር። ጥሩ ነው። እናንተ በጣም ትደክማላችሁ። እያንዳንዷን ችግሮችን እንደዚህ ለማሳየት ወይም ደግሞ ምልከታ ትሰጣላችሁ። ግን የሚሰማን ግን የሚሰማ ሰው የሚሰማ ግን አካል ያስፈልጋል። ሰምቶ ራሱ ቢያንስ ከዚህ ፕሮግራም፣ ይሄ ፕሮግራም በጣም አስተማሪ ፕሮግራም ነው። ከኔ ከተራው ጀምሮ እስከ ሀገርን የሚመራ መሪ ድረስ ፕሮግራማችሁን ሰምቶ ቢያንስ ነገሮችን ሊያስተካክል የሚችልበትን መንገድ ቢፈጥር ጥሩ ነው። ከአሁን በፊት trust fund የሚባል ነበር እና trust fund ኡ ምንድን ነው የሆነው? አንዳንድ ቦታ ላይ በትክክል trust fund ኡን የሚጠቀሙ ወጣቶች አሉ።
እሺ።
አንዳንድ ቦታ ላይ ግን trust fund ኡን ስራ ያላቸው የመንግስት ሰራተኞች ራሳቸው ተደራጅተው ራሳቸው ነው የወሰዱት። ይሄ የሚታወቅ ነገር ነው። ግን ቅድም እኛም ኃላፊነት አለብን ጋዜጠኞች ያላችሁት በጣም ትልቅ ኃላፊነት ነው ያላችሁ።
Thank you.
ኃላፊነት አለባችሁ። እውነት ነው። እኛን የእኛን ድምፅ ሆናችሁ ልትናገሩ ይገባል። እኛ ያው እንግዲህ አንድ ግለሰብ ብዙ ማለት አይችልም፣ እኔንም ጨምሮ። ግን እናንተ ስንተኛ መንግስት ናችሁ ትባላላችሁ እና እናንተ ጉልበት አላችሁ፣ አቅም አላችሁ። ግን እንደዚህ የእኛን አንደበት በመሆናችሁ በጣም ነው የማመሰግነው።
እሺ።
ይሄኛውን ርዕስ ደግሞ ቀጣይነት ቢኖረው በዚች ቀን፣ በዚህ ሳምንት ወይም በዚህ ዕለት ብቻ ባይሆን ቀጣይነት ኖሮ በደንብ discuss ቢደረግ፣ ችግሮቹንም በደንብ ወጥተው በምን አይነት መንገድ ነው ወጣቱን በጣም በብዙ ተስፋ በሚያስቆርጥ ሁኔታ ውስጥ ነው ወጣቱ ያለው፣ ስራ በመፍታት፣ ስራ በማጣት። ስለዚህ እነኝህን ወጣቶችን በምን መልኩ ወደ ስራ እንመልሳቸው፣
Excellent.
እንዴት እናድርግ የሚለውን ነገር ላይ በደንብ ቢሰራበት በደንብ ጥሩ ነው። አሁን ለምሳሌ የሚሰራውን አካል ለምሳሌ አውሮፓውያን የተናገራችሁት ነገር አለ። አንድ ሰው ሻይ ቤት ሲከፍት አላችሁ። አዎ፣ ሻይ ቤት ሲከፍት መንግስት እኔ አንድ ሁለት ዜጋዬን የስራ እድል ፈጥሮልኛል ብሎ ነው መንግስት የሚያስበው። እኛም ደግሞ እንደዚህ አይነት አስተሳሰብ እኛ ጋርም ሊኖር ይገባል። የሚሰራውን የሚያበረታታ፣ ምን ላድርግልህ፣ ምን ልጨምርልህ፣ ምን አነሰህ፣ የሚሰራውን አካል ነው መባል ያለበት።
እሺ ወንድሜ ከሻሸመኔ በጣም ከልብ ነው የማመሰግነው። ቆንጆ ሀሳብ ነው ያነሳው። ሌላም አድማጭ ካለ አንድ ሁለት አድማጭ እንቀበላለን። እሺ መልካም ቀን ወንድም አለም።
011 552 54 84 ላይ እስኪ እየደወላችሁ በአካባቢያችሁ አሉ፣ በተለይ ከ engineering ኡ ከ construction ኢንዱስትሪ ጋር ተያይዞ ከስራ እድል ፈጠራ ጋርም ሊሆን ይችላል፣ ከ corruption ኑ ጋር ሊሆን ይችላል፣ ከዲዛይን ጉዳይ፣ ከ quality ጉዳይ ሊሆን ይችላል። Fact የሆነ ነገር ካለ ሀሳብ ማንሳት ትችላላችሁ፣ እንወያያለን። እንግዲህ ይህ ወጣትም ከሻሸመኔ ያነሳው ነገር almost የኛን ሀሳብ በደንብ የሚገዛ ነው። ቅድም ካነሳው ከበጀት አመዳደብ ከእቅድ ጋር ተያይዞ ያሉ ተግዳሮቶችም ሊሆኑ ይችላሉ እና እስኪ ብትሄድበት አድማጭ እስከሚመጣ።
መጨረሻ ላይ አንስተው የነበረው ሀሳብ ምንድን ነው? ባለሙያው ቦታው ላይ የለም፣ ምናልባት experience ኡም እውቀቱም የሌላቸው ሰዎች እየመሩት ከሆነ የሚል ነው መጨረሻ ላይ አንስተው የነበረው። አሁን ባለው ሁኔታ እውነት ለመነጋገር የዛ ችግር የለም። በአብዛኛው በተለይ አሁን እንደ ሀገር አቀፍ እንደ ፌዴራል
በፌዴራል ደረጃ አይደለም፣ እኛ ያው እንደ ሀገር ብቻ ሳይሆን ወረዳና ዞን ላይ ስለምናየው እኮ።
አዎ፣ ምንድን ነው የሙያ ችግር አይደለም። አሁን በአብዛኛው ቦታ ላይ አሁን construction ላይ የተመደቡ ኢንጂነሮች ናቸው። ግን ያ አይደለም፣ የስነ ምግባር ነው አሁን ትልቁ ችግር። ስነ ምግባር ላይ ደግሞ በጭንቅላት ላይ ነው የሚሰራው። ለምሳሌ አንድ ምሳሌ ልንገርህ። አብዛኛው አሁን አንደኛ አገሪቱ መታገዝ አለባት። ሁሉም ሰው አንድ አገር ላይ ለምሳሌ እናታችን ኢትዮጵያ እናት ነች ብለህ ነው የምታስበው። እናትህ ለምሳሌ የሆነ ሰው ቢሰድብብህ አብራ አትሳደብም።
ኢንጂነር፣ አንድ ሶስት ስልክ ተቀብለን እንደው በጣም ከይቅርታ ጋር ያው ስለ ሀገር ስለ እናት እያነሳ ነው እና እዛ ላይ እንሄዳለን። እውነትህን ነው። Hello፣ ጤና ይስጥልኝ። እግዚአብሔር ይመስገን። ማን ልበል? እሺ ሰለሞን ከደሴ፣ እየተወያየን ያለንበት ርዕሰ ጉዳይ ላይ ሀሳብ ካለ።
ሶስት ኮሚቴ ተሰብስበው ጨረታ ከፍተው ለአንድ ለባለ ሀብት ለይተው ሲሰጡት እኮ በገሃድ የሚታይ ነገር እኮ ነው።
አዎ።
በገሃድ የሚታይ ነው። ስርቆት፣ ሌብነት እኮ ፀሐይ የሞቀው ሀገር ያወቀው እኮ ነው። እንደው ምንም ኢትዮጵያ ያልታደለች ሀገር እኮ ናት። እንደው ጭካኔ ጭካኔ፣ አንተ ኢትዮጵያ በ1 ሚሊዮን ብር ትሸጣለህ እንዴ? ትልቁ በ2 ሚሊዮን ብር ትሸጣለህ እንዴ? ይቺ ሀገር እስኪ ይህ ህዝብ ይፈርሳል፣ ሀገሬን እጎዳለሁ የሚል እንደው ኢንጂነርና እንደው ባለሙያ አሁን ታማኝ አለ የምትለው በቁጥር እንደው ከመቶ 20% 20 ይሆን ሀቀኛ የሚሰሩ? እያንዳንዱ ኮንትራክተር እኮ የያዘው መኪና አሁን ብታይ እኮ አዲስ አበባ ደርሰህ ብታያቸው እኮ በጣም እኮ የነጠጠ መኪና የሚይዘው ከየት አመጣው? እግዚአብሔር ልቦና ይስጠን። የኢትዮጵያ ሕዝብ ደግሞ አሁን ይሄ በትምህርት ነጥሮ ያልወጣ ትውልድ ተሸክመን already ጫፍ ወጥቷል። ይህን ትውልድ ደግሞ ወደ ስራ ለመመለስ ህግ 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 የህግ የበላይነት መኖር አለበት።
የህግ የበላይነት ማን ነው የሚያከብረው? እስቲ ሰለሞን፣ hello፣
ሰውዬ ማንም የሚጠይቅ የለም። አቤት።
የህግ የበላይነት ይከበር፣ የህግ ይከበር ሲባል ህጉን ማን ነው የሚያስከብረው? የህግ የበላይነት የሚባለው ነገር ምንድን ነው? አሁን construction ኢንዱስትሪ ውስጥ ከዶክተር ዘለቀ በላይ በኮንትራክተርም ባለሙያም ሆኖ የሰራ ሰው የለም። ከኛም senior ናቸው። እኛም እንግዲህ በጣም ብዙ ነገር ከታች ጀምሮ ያየናቸው ብዙ ነገሮች አሉ። የትኛውም የ construction ኢንዱስትሪ ውስጥ ተጠያቂ ሆኖ ባለቤት አግኝቶ ኢንዱስትሪው እንዲሻሻል የተፈጠረ አንድም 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 መስመር የለም። ስለዚህ ህግ ይከበር ስትል ማን ነው ህጉን የሚያከብረው? ህጉን ማን ነው የሚያስከብረው?
አሁን እኮ ማለት ነው አሰራሩ
እ?
ከአሰራሩ ህጋዊ ሆኖ ከዛ ከአሰራሩ ጀርባ የተወሰኑ ሰዎች እየበለጸጉበት ነው ልልህ ፈልጌ ነው። ከዛ ሰዎች ሰውም ከሶ በመረጃ አዝዞ ማስገባት የሚችልበት መስመሩ ጠቦ ነው። ጠቦ የጥቂት ሰዎች ማበልጸጊያ ሆኗል። የኮንስትራክሽኑ የተሳሰረ ነው ከታች እስከ ላይ ድረስ።
እሺ።
ለምሳሌ አንድ ነገር ልንገርህ። አዲስ አበባ አንድ አካባቢ ውሃ ጠፋ። ወደ ንፋስ ስልክ ነው አካባቢ ላይ ማለት ነው።
እሺ።
ለካ ውሃ ያጠፋው እዛ የነበረው ስራ አስኪያጅ ያንን ቤት ለቋል።
እ?
ቤቱን ለቋል።
አሃ።
ያው ያ ማናጀሩ እዚያ የውሃ ጽሕፈት ቤት ኃላፊ ክፍለ ከተማ ማለት ነው። እሱ የሚኖሩበት አካባቢ ላይ እሱ ሲጠፋ ውሃው ቀረ። ይህ አዲስ አለች እሷ ነች የነገረችኝ። አንድ ዓመት ሙሉ ውሃ ጠፍቶ አያውቅም አለች። ያ ስራ አስኪያጅ ቤቱን ለቆ ወደ ሌላ ክፍለ ከተማ ሲሄድ ውሃው ተቋረጠ አለች።
እሺ፣ በጣም ቆንጆ ነገር ነው። እንግዲህ ሰለሞን፣ ሌላም አድማጭ እንዲገባለን ሰለሞን ከደሴ ስለደወልክ ከልብ እናመሰግናለን። እሺ ወንድም አለም፣ እሺ።
መቀጠል ትችላለህ። ስለ ሀገር እያነሳ ነበር። አንድ ሀገር ናት ያለችን።
ምንድን ነው፣ ያው ሁሉም ሰው ያው ይወቅሳል ሀገር፣ የሆነ አካል ይህን ማስተካከል አለበት ይላል፣ ግን እሱ ኃላፊነት እንዳለበት አያውቅም። አገር የሁሉም እያንዳንዱ ዜጋ ውጤት ነች። ለምሳሌ እውነት እንነጋገር ከተባለ እኔ አንድ የማውቀውን ነገር ልንገርህ። እውነት አሁን ስለ ውሃ አንድ ተነስቷል። አንዳንድ ጊዜ rumor ኦቹ ትክክል ናቸው አይደሉም ወይ? ማነው rumor የሚያወራው? ለምሳሌ NGO ፈረንጆች በአብዛኛው አፍሪካ ውስጥ ያሉት ለ rumor ነው የተቀመጡት። Rumor በማስነሳት ምናምን አንተ ሀገርህ እንድጠላ፣ የሆነ እንደተበደልክ ተበዳይነት ስሜት እንዲሰማ ነው። Imagine ታደርጋለህ። እኔ አንድ የውሃ ኃላፊ ጓደኛ አለኝና የክብርት ከንቲባዋ ቧንቧ ምናምን ውሃ የላቸውም፣ በመኪና እንደሚቀዳላቸው ታውቃለህ?
የት?
እዚህ አዲስ አበባ ውስጥ እነሱ ሰፈር ውሃ የለም። Reality ነው የምልህ። ይሄ ማለት አሁን አንድ የውሃ ኃላፊ ከክብርት ከንቲባዋ ምናምን ይበልጣል ማለት አይደለም። ውሃ አጥተው እዛ አካባቢ ያሉ የመንግስት ባለስልጣናት በመኪና ነው የሚቀዳላቸው፣ በቦቴ። ገብቶሃል? የውሃው ችግር፣ የመስመሩ ችግር፣ ብዙ ነገሮች ስላሉ ማለት ነው። ማለት ድሮ የቀደሙ ሰዎች ሲሰሩ predict አድርገው የሰሩት፣ ያው engineering ታውቃለህ።
I know.
የ500 ሰው የሚቀጥለው ይኖራል ብለህ ካሰብክ በሚቀጥለው 10 ዓመት አንተ የ500,000 ወይም ደግሞ የ5 ሚሊዮን አድርገህ ትሰራለህ። ያኔ የፈለገውን ያክል ሰው ቢመጣ አይቸገርም። ያው ትንሽ አንደኛ አቅም የሚባል ነገር አለ። ሁለተኛ ደግሞ እንትን አለ። እኔ አንድ ጋዜጠኛ አንድ ጥያቄ ጠይቆኝ ነበረ። ጋዜጠኞች ለምሳሌ አሁን አንተ እድሉን አግኝተህ ጋዜጠኛ ባትሆንም እዚህ እየሰራህ ነው። ሁል ጊዜ በመረጃ ላይ ተደግፎ ለምሳሌ አንዳንድ ቦታ ላይ አሁን በዚህ በኮሪደር ልማት ሰው ተነስቷል፣ ተፈናቅሏል ነው የሚባለው አይደል? ግን ስንት ሰው ነው የተፈናቀለው? ማን የሚባል ነው ተፈናቅሎ? ማን የሚባል ነው ቤት ያላገኘው? ሜዳ ላይ የተጣለው ማን ነው ብለህ ግን በቁጥር አስልተህ በ data እንደ engineering ማለት ነው። አዎ፣ data ውን ለምሳሌ አንተ surveying data ስትለቅም እያንዳንዷን ነጥብ ለቅመህ ነው አይደል? እዚህ ቦታ ላይ እንዲህ ነው፣ ከፍ ትላለች፣ መቆፈር አለባት፣ እዚህ ቦታ ላይ መሞላት አለባት ትላለህ። ስለዚህ በ data ላይ የተመሰረተ ነገር ስንሰራ ምን ይሆናል መሰለህ? ሰው data ይይዝና መንግስትንም complain ለማድረግ ይመቻል። በ data ው መሰረት 100 ሰው አፈናቅለህ
እሺ፣ 100 ሰው አፈናቅለህ እንደ በቃ ከዚህ በኋላ አልቀበልም ሌላ ስልክ። Hello፣ ጤና ይስጥልኝ። እግዚአብሔር ይመስገን። ማን ልበል? ከየት ነው? ባሻ ሮቦ፣ እንደምን አሉ? የተነሳው ሀሳብ ላይ እስቲ ያሉትን ሙያ እንደው ሀሳቦትን ቢያቀርቡ።
አንድ ሁለት ነገሮች ላይ ነው ሀሳብ መስጠት የሚፈልገው።
እሺ።
አንደኛው ከውጭ የሚመጡ ኮንስትራክሽኖች አሉ በሀገራችን ላይ፣ ለምሳሌ እንደ ቻይና፣ ጣሊያን የመሳሰሉት ትልልቅ ኮንስትራክሽን ስራ የሚሰሩ ድርጅቶች አሉ።
እሺ።
እነዚህ ድርጅቶች ዘላለም መጥተው ኢትዮጵያ ውስጥ አይሰሩም። ስለዚህ እዚህ ኢትዮጵያ ውስጥ ከነሱ ጋር የሚሰሩት ሰዎች እውቀትን እና ቴክኖሎጂን ኮርጀው በሀገር ውስጥ ራሳቸው ያንን ለመተካት የሚያስችልበት ሁኔታ መፈጠር አለበት ባይ ነኝ እኔ። ምክንያቱም ሁልጊዜ የውጭ ኮንስትራክሽን መጥቶ በሀገራችን አይሰራም። በተቻለ መጠን ሀገሪቷን ለማሳደግ ከተፈለገ በሀገሪቱ ዜጎች ማልማት የሚቻልበትን ሁኔታ መፍጠር ያስፈልጋል እና በዚህ በኩል የዚህ አሁን ማህበር ያለው መሰለኝ የዚህ የኮንስትራክሽን እና ማህበሩ ከመንግስት ጋር ሆኖ ምን እያደረገ ነው ያለው? እንደው ይሄ ማብራሪያ ቢያገኝ።
እሺ።
ሌላው ሁለተኛው ሀሳቤ ምንድን ነው? የሀገር ውስጥ ኮንስትራክሽን ባለሙያዎች ወይም ኮንስትራክሽን ላይ የተሰማሩ ሰዎች አንድ ችግር አለባቸው።
እሺ።
ይሄ ችግር ምንድን ነው? አንድ ኮንስትራክሽን አንድ አካባቢ ሲከፈት ለዛ አካባቢ ወጣቶች ወይንም ባለሙያዎች ስራ እድል የመፍጠርም ጭምር ነው። ግን አንድ የሀገር ውስጥ ኮንስትራክሽን ሰራተኛ ለምሳሌ የሀረር ሰው ቢሆን ወይንም የወሎ ወይንም የጎጃም ሰው ቢሆን ኮንስትራክሽኑን ያሸነፈው እዚህ አርባ ምንጭ ላይ ቢሆን ጠቅላላ ሰራተኛ የሚቀጥረው ከጎጃም ሄዶ ነው፣ ወይንም ሲዳሞ ከሆነ ከሲዳሞ ሄዶ ነው። ስለዚህ ይሄ የአሰራር መመሪያ የለውም ወይ?
በአካባቢው ላለው ወጣት ወይንም ባለሙያ ስራ የሚከፍትበት ወይንም ስራ የሚያገኝበት ሁኔታ ሊፈጠር አይገባውም ወይ? እና እንዲህ አይነት አሰራሮች ስላሉ እነዚህ አሰራሮች ደግሞ ቅሬታዎችን ያስከትላሉ እና በዚህ ላይ እንደው አስተያየት
ባሻ ሮባ፣ አንድ ባሻ፣ አንድ እርስዎ ካነሱት አንድ የስራ ተቋራጭ ለምሳሌ ድሬዳዋ ላይ ስራ የሚሰራ ከሆነ ከአዲስ አበባ ወይም ከሌላ ሀገር ሰራተኛ ለምን ያመጣል? እዛው ያለው ለምን አይጠቀምም ነው። ይሄ ግን ሌላ ሀገር መጥቶ ሰው ስራ እንዲሰራ እኮ ህገ መንግስታዊ መብቱ ስለሆነ ከዛ ጋር ስለሚቃረን ምናልባት የአሰራር system መዘርጋት፣ እዛ ባለሙያውን በማሰልጠን በማብቃት፣ አንዳንድ ሙያዎች ደግሞ እዛው አካባቢ ላታገኝ ትችላለህ። አንዳንድ አካባቢ ደግሞ working culture ይኖራል። ብዙ አይነት ተግዳሮቶች አሉ ከዚህ ከ production ጋር ተያይዞ እና systematically እዛ ክለው ማህበረሰብ እንዴት ተጠቃሚ መሆን ይችላል የሚለውን ነው እንጂ አንድ ዜጋ ከቦታ ቦታ በሀገሩ ላይ ተንቀሳቅሶ የመስራት መብቱን የሚገድብ ጥያቄ ነው የሚመስለኝ። ሰው ከሀገር እኛ ከሀገር ወጥተን እየሰራን እኮ ነው።
ትንሽ ከብሔርተኝነት ጋር የሚያያዝ ነገር ወይንም ከአድሏዊ ወይንም ከዝምድና አሰራር ጋር ያለ ነገር ነው የሚመስለኝ።
አዎን።
ሙያተኛ ጠፍቶ አይደለም። ባሬላ የሚሸከም ሰው አሁን እዚህ አካባቢ ጠፍቶ ከጎጃም ይምጣ ከሀረር ይምጣ፣ እዚህ ጋር ግን ስራዎች እኮ ማንኛውም ሰው መስራት የሚችለውን ስራ ጭምር ነው አብዛኛዎቹ ከሀገራቸው የሚያስመጡት።
እሺ፣ እናመሰግናለን። መልካም ቀን። በቃ እስቲ ኢንጂነር ከዚህ በኋላ ያለችውን ቀሪ ሰዓት አንተ በተነሱት ላይ ሁሉ ማንሳት ትችላለህ። እኔ ምንም አልልም። ያስቀድም ከ data ዋ
ምንድን ነው፣ እያንዳንዱ ጋዜጠኛ ኃላፊነት አለበት። በተለይ ደግሞ መረጃ ላይ ለምሳሌ የህዝብ የኮሚኒኬሽን ባለስልጣን፣ እኔ ብዙ ጊዜ ወይ መንግስት ይሄንን ባለስልጣን outsource ቢያደርገው በጣም ለ professional ሰዎች፣ አለበለዚያ ደግሞ professional ኦችን አሰልጥኖ ሳምንታዊ ጋዜጣዊ መግለጫ እያንዳንዱ ጋዜጠኛ ማንም ሊሆን ይችላል ሀሳቡን ያቀርባል፣ ይሰበስባል፣ የሚችለውን ይመልሳል፣ ማይችለውን ደግሞ ለበላይ አካላት አቅርቦ ያስመልሳል። ስለዚህ ምን እየሆነ ይሄዳል ማለት ነው? ጥያቄዎች እየጠፉ ይሄዳሉ። አሁን አብዛኛው ሰው ተፈናቀለ ነው እንጂ የተፈናቀለው ሰው ምን አገኘ? ስንት ሰው ተፈናቀለ? አሁን ይሄ አሁን ያነሱት ሰውዬ ራሳቸው ስትመለከት ምንድን ነው የጭንቅላታችን ተበላሽቷል። ለምሳሌ አሁን እኔ ያደግኩበት አካባቢ ሰው ባሬላ መሸከም አይፈልግም። እዛ ጋር ኮንትራት የወሰደ ሰው በምንም በምንም ከወላይታ፣ ከአርባ ምንጭ፣ ከምናምን ሄዶ ያመጣል።
ከኮንሶ ምናምን።
አዎ ያመጣል። ይሄን አመጣ ማለት ያ ሰውዬ እዛ አካባቢ ያሉት ሰዎች ጠልቷል ማለት አይደለም። ስለዚህ እያንዳንዳችን የወረዳ ያለን ሰዎች፣ እያንዳንዳችን ዞን አካባቢ ያለን ሰዎች፣ ኦሮሚያም አማራም ሁሉም በወጣቱ ጭንቅላት ላይ መስራት መቻል አለበት። ይህንን ከሰራን ነው አሁን ምንድን ነው የምንጠይቀው ጥያቄ የሚመለስልን። በእርግጠኝነት ልንገርህ፣ አንድ አርባ ምንጭ ላይ ኮንትራት ያሸነፈ ሰው ከሀረር እና ከጎጃምም ይሁን ከትግራይም ይሁን ሰራተኛ ሲያመጣ ወጪው ብዙ ነው፣ ብዙ ነው የሚከፍለው። አንደኛ ከዛ የሚመጣው ሰው በ100 ብር አይመጣልህም። እዛ ያለው አካባቢ ሰው ግን በ80 ብር ሊሰራልህ ይችላል። ለምን? ቂጣውን ከቤቱ ነው የሚበላው። ይሄ ምንድን ነው? የስራ ባህላችንን ማሳደግ፣ ሁሉ ነገር መንግስት ላይ አለመጫን። አሁን ምንድን ነው መሰለህ፣ of course አላማ ሊኖር ይችላል። እኔ አንተን የምቃወምበት መስመር ሊኖረኝ ይችላል። ግን ሰውነትህን ሰው መሆኑን ሁሉ መቃወም የለብኝም። ለምን ሁለት እግር አለህ? ለምን ሁለት አይን አለህ? ለምን አፍንጫ ሁለት ቀዳዳ አለህ ብለን የምንል ከሆነ ችግር ነው ማለት ነው። ከዚህ አንጻር በተለይ ጋዜጠኛው ሁል ጊዜ ማህበረሰቡ update ይኸው ልንገርህ፣ አሁን ለምሳሌ በቅርቡ ደቡብ አፍሪካ ላይ አንድ አዋጅ ወጥቶ ነበረ። በቃ አሁን ነጮች አይደሉ የደቡብ አፍሪካ መሬት በሙሉ የያዙት። ስለዚህ ፍትሐዊ የሆነ የመሬት ክፍፍል ይደረግ የሚል አውጥተው ነበረ። ነጮቹ ግን ነጮች ይባረሩና ይነጠቁና ሀብታሞች ይቀሙና የሚል ውዥንብር በሲኤንኤን፣ በቢቢሲ፣ በምናምን አድርገው ጫና ፈጠሩ ደቡብ አፍሪካ ላይ፣ የደቡብ አፍሪካ መንግስት ላይ ማለት ነው። በሀገራቸው እኮ ነው። ከዛ በኋላ እነ ትራምፕም እነ ኤለን መስክም ነጮች እየተገፉ ነው፣ ተበድለዋል የሚል ጥያቄ አነሱ ማለት ነው። እንደዚህ ያሉ ጥያቄዎች እንዳይነሱ ህዝቡ ቀድሞ እንዲያውቃቸው ዘለቀ የሚባል ሰው ቀጭን ትንሽ ዘለግ ያለ እንደዚህ ምናምን ብሎ ከተነገረ፣ ይሄ ከተነገረ ሌላ ሰው ዘለቀ እንደዚህ ነው ቢባል ቀድሞ ስለሚያቀኝ ሌላ ችግር ውስጥ አይገባም ማለት ነው። ከዚህ አንጻር መረጃ ላይ በደንብ ብንሰራ፣ ሁሉን ነገር ለአንድ አካል ባንሰጥ፣ እኛም የዛ አካል መሆናችንን ብናረጋግጥ፣ ለምሳሌ ጋዜጠኞች በጋዜጣ በየጊዜው ሬዲዮ ላይ፣ ጋዜጣ ላይ፣ ቴሌቪዥን ላይ ሀሳቦችን በማቅረብ በመደጋገም ሰው አንድን ነገር የራሱ አድርጎ እንዲውጠው ማድረግ ይቻላል። ሁለተኛው ሰውየው የጠየቁት የኢትዮጵያ ስራ ተቋራጮች ማህበር እነዚህ ነገሮች እንዲወገዱ ምን ይሰራል፣ ምን እየሰራ ነው የሚለው በጣም ስራ እየተሰራ ነው። አሁን አንደኛ ፍትሐዊ የሆነ የኮንስትራክሽን ስራ እንዲሰራ ከመንግስት ጋር ጭምር፣ ለብቻ መሮጥ አይቻልም። አሁን ተከፋፍሎ ተበታትኖ መሄድም አይቻልም።
እውነት ነው።
የዓለምም ሁኔታ ይሄን እየፈቀደ አይደለም። ኢትዮጵያን ደግሞ እኔ እናንተ በምናያት ደረጃ አይደለም ዓለም የሚያያት። እነሱ ስለ ኢትዮጵያ አሁን ለምሳሌ ኢትዮጵያ እኮ አሜሪካ በዚህ በኩል እያያት ነው የሚባል አብዛኛው የሚቃወምህ ኢትዮጵያዊ ነው። አሁን ኢትዮጵያ ምን አቅም አላትና ነው ደግሞ አሜሪካ አጀንዳ የምታረጋት ይላል። እና ከዛ አንጻር እኛ ራሳችን ስለ ኢትዮጵያ ብናቅ፣ እቺ ታላቅ ሀገር አፍሪካ ቀንድ ምስራቅ አፍሪካ ላይ ያለች፣ የምስራቅ አፍሪካ ፖለቲካ ደግሞ በእሷ መኖርና አለመኖር ላይ ትልቅ አስተዋጽኦ እንደሚኖረው ከተገነዘብን ትልቅ መሆናችንን እናውቃለን ማለት ነው። እኛ እኮ አፍሪካን ነፃ ያወጣን ነን። ስለዚህ እኛን መበታተን እኮ አፍሪካን መበታተን፣ ሙሉ አፍሪካን ለመበታተን፣ ሙሉ አፍሪካን ለማሸማቀቅ ኢትዮጵያን መበታተን በቂ ነው ለፈረንጆቹ። እኛ ግን ኢትዮጵያ ምንድን ናት ብለን እንላለን። ከዚህ አንጻር እኔ ምንድን ነው ብዙ ጊዜ የሚታየኝ እያንዳንዳችን ዜጎች አሁን ዛሬ ይሄን ነገር ስንናገር እኮ አንዳንድ የመንግስት አካላት ሊሰሙት ይችላሉ።
ይሰማሉ።
የሚመለከተው አካላት ሊሰማ ይችላል። ይህ ችግር አለ ወይ ብሎ እሱም ይሰራበታል፣ እኛም እንሰራበታለን። ከዛ ምን ይሆናል ማለት ነው? የተሻለች ሀገር በጋራ እንገነባለን ማለት ነው። የተሻለች ሀገር በጋራ ለመገንባት እያንዳንዱ ዜጋ ከኔ ምን ይጠበቃል የሚል አስተሳሰብ ይዞ እንዲወጣ ማድረግ ነው። እኔ ለስብሰባ ወደ ውጭ ሀገር ስላክ ጥገኝነት የምጠይቅ ዜጋ ሆኜ አብዛኛው አሁን ለምሳሌ ልንገርህ፣ አብዛኛው ሰው ኢትዮጵያን complain ለማድረግ ውጭ መውጣት ይፈልጋል። ሀገር ውስጥ ግን ሆኖ ኢትዮጵያን complain የሚያደርግ የለም። ምክንያቱም ስለሚፈራ ማለት ነው። ስለዚህ አንተ ውጭ ወጥተህ ድንጋይ ወደ ሀገርህ የምትወረውር ከሆነ ስለዚህ ሀገርህን አትወዳትም ማለት ነው። ከዚህ አንጻር አገር በመውደድ ላይ አገር ወጣቱ ደግሞ አገርን እንዴት ሊወድ ይችላል፣ ወጣቱ እንዴት ተጠቃሚ ሊሆን ይችላል ብለህ ሀሳብ proposal፣ እናንተ ያለ ኢንጂነር proposal ያቀርባል። ማህበራችን ደግሞ ይሄንን ይሰራል። የኢትዮጵያውያን ሀብታም ከሆኑ የሚኖሩት ኢትዮጵያ ውስጥ ነው።
እውነት ነው።
ነጮች ግን ሀብታም ቢሆኑ የሚኖሩት ሀገራቸው ነው። ስለዚህ የዚህ ሀገር ገንዘብ እዚሁ ሀገር እንዲቀር ከተፈለገ አገር በቀል ኮንትራክተሩን በሁለት እግሩ እንዲሄድ ማድረግ፣ በጊዜ ገንዘቡ መክፈል፣ የ right of way ችግር ካለ ቶሎ መፍታት፣ በዛ ያጋጠመው ነገር ካለ ደግሞ ያንን ያጋጠመው ነገር ደግሞ ቶሎ እንዲፈታና economically እንዲጠነክር አድርጎ ፕሮጀክቶች ቶሎ እንዲያልቁ ማድረግ ከማን ይጠበቃል? ከሚመራው አካል ይጠበቃል። ያንን ደግሞ ተከትሎ መስራት ደግሞ ከማን ይጠበቃል? ከኮንትራክተሩ ይጠበቃል ማለት ነው። ያንን ጊዜ አገር የጋራ ነች። አሁን consultant የሚባል አለ፣ አማካሪ፣ client ባለቤት አለ፣ ኮንትራክተር አለ፣ ገንቢው። እነዚህ ሶስት እኮ የስም ልዩነት ነው እንጂ የስምና የተግባር ልዩነት ነው እንጂ ዓላማቸው አንድን ፕሮጀክት ለመጨረስ ነው። ያ ፕሮጀክት ደግሞ የሀገር ፕሮጀክት ነው። ከዚህ አንጻር በዚህ የምንሄድ ከሆነ፣ ሁላችንም የየራሳችን ድርሻ የምንወጣ ከሆነ ኢትዮጵያ አንድ እርምጃ አይደለም ሁለት እርምጃ መሻገር
ከአመራሩ አመራሩን በደንብ እስቲ ነካ አድርግልኝ። ለአንድ ደቂቃ ልስጥና ካለን ሰዓት አንጻር የመንግስት አመራር ባለስልጣኑ በራሱ ምን አገባኝ አይመለከተኝም የሚል ሁሉ አይነት ባለስልጣኖች እኮ ያጋጥማል። ቢሮ ውስጥ ተቀምጦ ባለጉዳይ ለማስተናገድ የማይፈልግ፣ ማህበረሰቡን ማወያየት የማይፈልግ፣ professional የሆነ ነገር እንዲሰራ የማይፈልግ አንዳንድ ባለስልጣን ያጋጥማል። በየቢሮ ስትሄድ ፍትህን ሲያዛባ ያጋጥማል። ይሄ ሁሉ የምናየው እኮ ቅድም ለምናወራ ሁሉ ህግ አለን፣ ፖሊሲ አለን፣ አሰራር አለን። ይህን ማስተግበር ለምን አቃተን?
እኔ አሁንም ምንድነው መሰለህ እዚህ ያው ጭንቅላት ላይ መስራት አንዳንዱ ሁለት እግር ረግጦ ነው ያለው። ድንበር ላይ የቆሙ ባለስልጣኖች አሉ። የሆነ ነገር ከመጣ ወደዚህ ቶሎ ማለት መካከለኛው እዚህኛውም ጋር እዚህኛውም ጋር ቆመው እግራቸውን ቶሎ አንስተው እጥፍ ለማለት ማለት ነው። እኔ አንድ ልጅ አንድ በመኪና የነዳው ሳልፍ የሆነ ልጅ የሆነ ልጅ ደበድበዋል እና ፖሊስ ግን እዛ አካባቢ እያለፈ ነው።
ከዛ በኋላ አንተ ፖሊስ እኮ የተደባደቡ ነው፣ ምን ሆነህ ነው ስለው፣ አይ ይሄ የኔ ክልል አይደለም አለኝ። ፖሊስ ህግ ለማስከበር ክልል የሚፈልግ ከሆነ፣ አካባቢ ቀበሌ የሚፈልግ ከሆነ ስህተት ውስጥ ነው ያለ ነው ማለት ነው። ስለዚህ ይሄንን ሁሉ ጭንቅላታችን እኛም ጭንቅላት ላይ አገር የሚባል ነገር ለመስራት፣ እያንዳንዱ ባለስልጣን ላይ ለመስራት ጭንቅላት ላይ መስራት ያስፈልጋል። ግን ጭንቅላታችን ላይ ይሰራል ወይ ስልህ፣ ምክንያቱም አብዛኞቻችን ጭንቅላታችን ውስጥ ስደት አለ፣ ጭንቅላታችን ውስጥ ጥላቻ አለ፣ ዘረኝነት አለ። ያንን አስወጥተን ጭንቅላታችን ውስጥ ስነ ምግባር ለመተካት I think ብዙ እንትን አለ፣ ማጽዳት ይፈልጋል። ያው ኮሪደሩ እየጸዳ አይተሃል አይደል? በዚህ መልኩ ይጸዳል ብለህ አስበህ ታውቃለህ? አታውቅም። ግን ጭንቅላታችን ውስጥ ብዙ ቆሻሻዎች አሉ መጽዳት ያለባቸው። ያንን ምናልባት ይህን ስትናገር ሌላ አጀንዳ ስለሚያዝ ነው እንጂ ግን አትፈራም። ለሀገር የሚጠቅመውን ነገር ሁሉ አድርገህ ማለፍ ያስፈልጋል ማለት ነው።
እሺ አድማጮቻችን፣ የነበረን ቆይታ ይህን ይመስል ነበር ከዶክተር ዘለቀ ረዲ ጋር። እንግዲህ በሌላ ጊዜ ወይም በቀጣይ ሳምንት ይዤ እመጣለሁኝ። ይህን ሙሉ ፕሮግራሙን በኤቢሲ ማን ነው በዩቲዩብ ቻናላችን ኤቫ ሾው ኢቲ ኮንስትራክሽን ላይ፣ ኤቫ ሾው ኢቲ ኮንስትራክሽን ላይ ያገኛሉ። ኢንጂነር ከልብ ነው የማመሰግነው። በእውነት ደስ የሚል ውይይት ነበረን፣ ጥሩ ጊዜ ነበረን።
እኔም አመሰግናለሁ።
አጭር የሆነች የፌስቡክ live stream አድርጌ ብዙ comment እየሰጡኝ ነው እና በዩቲዩብ ቻናላችን ላይ ያገኛሉ። እሺ አድማጮቻችን፣ ፕሮግራሙን ወደ እናንተ ደረሰው አቤሴሎም መለሰ ነኝ። በቀጣይ ሳምንት እስከምንገናኝ መልካም ሳምንት፣ ደህና ሁኑ።